ሻዕቢያ የረሸናቸው ሰዎች በኃይሉ ሚደቅሳ እንደጻፈው ከ60 ዓመታት በፊት ነሐሴ 6 ልክ በዛሬው ዕለት ሐምድ ድሪስ ሐዋቴ የተባለ ሽፍታ ወደ ሳህል ወረደ። ይህ ሽፍታ የመጀመሪያዋን ጥይት ሊተኩስ ዱር ቤቴ ሲል ስለ ኤርትራ መገንጠል እያሰበ እንደነበር እርግጠኛ መሆን አይቻልም። ግን እሱና ተከትለው ጠመንጃ ያነሱት ጥቂት ሙስሊም ኤርትራውያን ቆላማዋን ኤርትራን ከአረቡ ዓለም ጋር የማቀላቀል፣ በክርስቲያኗ ኢትዮጵያ መገዛት ይብቃን በሚል ምክንያት መሆኑን ታሪክ ዘግቦታል። በኋላ ላይም በርካታ ክርስቲያኖች በኤርትራ በረሃ ውስጥ የተጨፈጨፉበት ግፍ የሚያወሱት ጸሐፊዎቹም የሐምድ አዋቴና ጓደኞቹ ዓላማ ፖለቲካዊ ሳይሆን ሃይማኖታዊ እንደሆነ ያነሳሉ። እነ ሐምድ አዋቴ በሽፍታ ተግባር ተሰማርተው የጀመሩት ሃይማኖታዊ ዓላማን ያነገበ ትግል ኋላ ላይ ድርጅታዊ መዋቅር ይዞ ቀጠለም። ለዚህም ሐራካት ወይንም የኤርትራ ነጻ አውጪ ጦር የሚል ስያሜ ተሰጠው። ከ2 ዓመት በኋላ በግብጽ መዲና ካይሮ የኤርትራ ነጻ አውጪ ግንባር ወይንም በአረበኛ ስሙ ጀብሃ ተመሰረተም። በግብጽ እንክብካቤ ወደ ሳህል የመጣው የጀብሃ ማዘዣ ጣቢያም እስከ 1958 ዓ.ም ድረስ ከአፄ ኃይለ ሥላሴ መንግስት ጋር በሄድ መለስ ተዋጋም። 1958 ዓ.ም የጥቢ ወራት የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች በደራ የፖለቲካ ውይይት ውስጥ ናቸው። የኢትዮጵያ ችግር በግራ ዘመም ትንታኔ ይፈጫል፣ ይቦካል። የብሔሮች ነጻነት፣ የመሬት ባለቤትነት፣ የኤርትራ ነጻነት ወዘተ የሚለው ክርክር ጡፏል። ትምህርት ግን አልተቋረጠም። ለግቢው ተማሪዎች በካሌንደራቸው መሰረት የአንደኛው ወሰነ ትምህርት ማጠቃለያ ፈተና መሰጠት ጀመረ። ከአስመራ የመጣው የቅድመ ኢንጂነሪንግ ተማሪም የዩኒቨርሲቲ ትምህርቱን በድል ለማጠናቀቅ እየታገለ ነው። ከታህሳስ እስከ ጥር መጀመሪያ ሳምንታት ድረስ ሲሰጥ የከረመው ፈተና ለዓመቱ ጎልማሳ ድል አላቀናጀም፣ ወደቀ። የዛ ዘመን ተማሪዎች የገና ማዕበል ብለው የሚጠሩት ጎርፍ ጠረገው። በዛ ሰሞን ጀብሃ የተባለው ተገንጣይ ቡድን በሳህል በረሃ ትግል ከጀመረ 5 ዓመታትን ደፍኗል። ይህ ጎረምሳም የዩኒቨርሲቲ ትምህርቱ ሲከሽፍ ብቸኛ አማራጭ ሆኖ የታየው ወደ ሳህል ወርዶ አርበኛ መሆን ነበር። በሱዳን ከሰላን አቋርጦ በረሃውን ተቀላቀለ። ከአንድ ዓመት በኋላም ጀብሃ የተባለውን ቡድን የእስላሞች ድርጅት ነው ብሎ ለሁለት ሰነጠቀው። ጥቂት ቁስለኞችና በርካታ የሐማሴን ልጆችን ይዞ ሰልፊ ነጻነት የሚል ድርጅት መሰረተ። ሰልፊ ነጻነት ከጥቂት ጊዜያት በኋላ የኤርትራ ሕዝብ ነጻነት ግንባር ተባለ። ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በገና ማዕበል የተጠረገው ወጣት የሳህል በረሃ እጁን ስሞ ተቀበለው፣ ፎለለበት። ይህ ሰው በተራሮች ጥግ 25 ዓመታትን ኑሮ 25 ክረምቶችን ተታኩሶ ኤርትራ የምትባል አገር ይመራል ብሎ ያሰበ ግን አልነበረም። ሰውየው ኢሳያስ አፈወርቂ ነው። አቶ ኢሳያስ ከዩኒቨርሲቲ ወጥተው ወደ በረሃ ከወረዱ በኋላ ጀብሃ የተባለውን በረኸኛ ድርጅት ለሁለት ሰነጠቁት። ሰልፊ ነጻነት የሚባል ቡድንም አቋቋሙ። እሳቸው ከደገኛው የሐማሴን ክርስቲያን ስለሆኑ የክርስቲያን የበላይነትን ለማምጣት ያሰቡ ተደርገው እንዳይታሰቡና የሚንቀሳቀሱትም ሙስሊሞች በሚበዙበት የሳህል ቀጠና ስለሆነ ከጀብሃ ውስጥ ተጽዕኖ ፈጣሪ ሰዎችን ወሰዱም። ኡስማን ሳላህ ሳቤ ዋነኛው ነው። ሳላህ አንደኛው የሰልፊ ነጻነት ቡድን ይዞ የኢሳያስን ቡድን በተለይም ከአረቡ ዓለም ጋር አስተዋወቅም። ይህ ታጋይ የሻዕቢያ የመጀመሪያው የውጭ ግንኙነት ኃላፊ ተደርጎም የሚታይ ነው። አቶ ኢሳያስ በሙስሊም ኤርትራውያን እንዲታመኑ በርካታ ጥረቶችን አደረጉ። ሮመዳን መሐመድ ኑር የተባለ ታጋይም ሊቀመንበር አድርገው አስቀመጡና እርሳቸው ወደ ፈለጉት አቅጣጫ የሚነዱት ድርጅት መሰረቱ። በኤርትራ ውስጥ ሁለት ነጻ አውጪ አይኖርም በሚል ጀብሃን ከህወሓት ጋር ተጋግዘው አጠፉት። እንደተመኙትም የኤርትራን ቆላዎች፣ የሳህልን ተራሮች እርሳቸው በከፈቱላቸው ሙዚቃ የሚደንሱ ግዑዛን አደረጓቸው። የአቶ ኢሳያስ ሻዕቢያ ከ25 ዓመታት በላይ ከኢትዮጵያ መንግስታት ጋር ተዋግቷል። ለ5 ዓመት ያክል ከአፄ ኃይለ ሥላሴ ጋር፣ 17 ዓመታትን ደግሞ ከደርግ ጋር። አንዳንዶች የሻዕቢያን የውጊያ ወኔ እና ቆራጥነት ያነሳሉ። በርካቶች ደግሞ አንድ ድርጅት ከአንድ ሰው ዕድሜ በላይ ትጥቅ ትግል ካደረገም አንድም የአጀንዳውን ልፍስፍስነት፣ ሁለትም የጦር ሜዳ አቅም ማነስን ያሳያል ይላሉ። በእርግጥ የሻዕቢያ ታጋዮች የተዋጉት ከኢትዮጵያ መንግስት ጋር ብቻ አልነበረም፣ ከራሳቸው ድርጅት ጋርም እንጂ። አቶ ኢሳያስ የሚበልጧቸውን፣ የሚቃወሟቸውንና በአመራራቸው ላይ ጥያቄ የሚያነሱባቸውን እልፍ ሰዎች ረሽነዋል። በተለይ መንካዕ በሚባል ስም ተፈርጆ የተረሸኑት ኤርትራውያን በብዙ ሰዎች ልብ ውስጥ ያሉ ናቸው። መንካዕ የሌሊት ወፍ የሚል ትግረኛ አቻ አለው። ቃሉ በሻዕቢያ የትግል ዘመን ዝነኛ ቃል ነው። ያኔ ሻዕቢያ ከአባቱ ጀብሃ አምልጦ ሲወጣ ከወላጆቹ የባሰ አምባገነን መሆኑ ያሳሰባቸው ምሁራን እዛው ሳዋ ሌሊት ሌሊት እየተሰበሰቡ መላ መምታት ጀመሩ። የትጥቅ ትግሉ ሂደት የዲሞክራሲያዊ መሆን አስጨነቃቸው። ሌሊት የሚደረገው ሚስጥራዊ ጉባኤ ተደረሰበት። እነ ኢሳያስ እነዚህ ምሁራን መንካ ሲሉ ጠሯቸው። የሌሊት ወፎች እንደማለት ነው። እናም መረሸን ጀመሩ። በመንካነት በርካታ ምሁራን ቢረሸኑም አራት ሰዎችን ብቻ በዚህ ዝግጅት እናስታውስ። አንደኛ፣ ዳብ ተስፋ ጽዮንና አበራሽ መልኬ ሻዕቢያን በቀዳሚነት ከተቀላቀሉ ሴቶች መካከል ነበሩ።
ሁለቱም ሴቶች በምክንያትነት የሚያምኑ፣ የሚከራከሩና የሻዕቢያን ጭካኔ ኢተገቢነት የሚከራከሩ ነበሩ። ይቺ ነገራቸው በወያኔው ኢህነግ EPLF፣ በዛሬው ህግዴፍ አልተወደደችም። መጨረሻ ላይ ሁለቱ ሴቶች ጠፉ። ከጊዜ በኋላ ገርገር በተባለ ቦታ ይስሐቅ ጸጋዬ በተባለ የሻዕቢያ አመራር መረሸናቸው የአደባባይ ሚስጥር ሆነ። ይስሐቅ አሁን ጀርመን አገር በሰላም ይኖራል። ሁለተኛ፣ ዶክተር ኢዮብ ምጽኡን። ይህ ዶክተር ከዶክትርና ሙያው ባሻገር ጠንካራ የጦር መሪ ነበር። ምርጥ የጎበዝ አለቃ። ሆኖም በመንካ አባልነቱ ሻዕቢያዎች ጠረጠሩት። የጥርጣሬያቸው መነሻ ደግሞ የሰውየው ለምን ባይነት ነው። ረሸኑት። ለክስ የቀረበበት ጉዳይ ሻዕቢያና ጀብሃ የማይለያዩ በግብርም በባህሪም አንድ ናቸው ብልሃል የሚል ነበር። ሻዕቢያን ተቀላቅዬ ዲሞክራሲ ያመጣለሁ ያለው ዶክተር በራሱ ጓዶች የበረሃ ሲሳይ ሆነ። ሶስተኛ፣ አብርሃ ተወልደ ጠንካራ ምሁር እንደነበር ይነገርለታል። እነ ኢሳያስ ሰልፊ ነጻነት ወይም ሻዕቢያን መስርተው ከጀብሃ ከመውጣታቸው በፊት የምሁር ጉጅለ አላ በሚባል ቡድን አቋቁሞ ነበር። ያው ከሻዕቢያ በፊት የተመሰረተ ሻዕቢያ ማለት ነው። አብርሃ በ1960ዎቹ መጀመሪያ ከሲአይኤ ጋር ሻዕቢያን ያገናኝ የነበረ የድርጅቱ አውራ የሚባል ሰው ነው። ውሎ አደር አቶ ኢሳያስ ይህን ሰው አብዝተው ይፈሩት ጀመር። ይህም በብዙ ሰዎች በተደጋጋሚ ተጽፏል። እናም መንካዕ ነው ብለው ካልሰየሙት በቀር አካሄዱ አስፈሪ ሆኖ አገኙት። ሰውየውን ግንቦት 1962 በመርዝ አስገደሉት። የኢሳያስ የቅርብ ጓደኛ እንደነበር የሚነገርለት አብርሃ በቅርብ ወዳጁ ተገደለም። የአስመራው ሰውዬ ወዳጃቸውንም አልማሩትም። ኢሳያስ ግን መጀመሪያ ልጃቸውን በዚህ ሰው ስም ሰየሙት፣ አብርሃ አሉት። ይህ ተግባራቸው የአቶ ኢሳያስን አስመሳይነትና መሰሪነት የሚያሳይ ነው ሲሉ የሚተቹ አሉ። በ25 ዓመታት የበረሃ ክረምቱ ነጻይቱ ኤርትራን እውን ያደረገው የአቶ ኢሳያስ ሻዕቢያ ምን አይነት ሀገር ፈጠረ የሚል ጥያቄ በርካቶች ይነሳል። ተቃዋሚዎች የሌሉባት፣ መንግስትን መቃወም ለዘላለም ፍርድ የሚዳረግባት፣ ሰዎች ወደ ፍርድ ቤት የማይቀርቡባት፣ ምንም ምክር ቤት የሌላት፣ በጀቷ ለሕዝብ የማይነገርባት፣ የሕዝብ ቆጠራ የማይደረግባት፣ ህገ መንግስት የሌለባት፣ አንድም የግል ሚዲያ የማይታይባት፣ ምርጫ የማይታሰብባት፣ ዜጎቿ መቋጫ በሌለ የውትድርና ህይወት ወጣቶቿ የሚሰደዱባት፣ የሚማቅቁባት፣ ከሁሉም ጎረቤቶቿ ጋር ደም የተቃባች የምድር ሲኦል ሆነች ኤርትራ። በእርግጥ ከኢትዮጵያ መገንጠል ብቻ የኤርትራውያን ግብ ነበር? ልማት፣ ዲሞክራሲ፣ ሰላም ተሳክቷል ብሎ መጠየቅ በኤርትራ ሰማይ ስር በሞት የሚያስቀጣ ወንጀል ነው። በኤርትራ የልማትና የውትድርና ሞዴሎች ሲንጋፖርና እስራኤልን አድርጎ መናገር በ1980ዎቹ ፋሽን ነበር። ሀገራችንን እንደ ሲንጋፖር እናደርጋታለን ቢሉም ኤርትራ በአሁኑ ሰዓት ዓለማችን ላይ በጀት የሌላት፣ ፓርላማ የሌላት፣ ህገ መንግስት የሌላት፣ የኢኮኖሚ እድገቷ የማይታወቅ፣ ዜጎቿ በስደትና በድህነት የሚታወቁ ከመሆን አልተረፉም። እያንዳንዱ ከ18 ዓመት በላይ የሆነው ኤርትራዊ ሁሉም ወታደር ሆነ። እነ ኢሳያስ ህዝቡን ቅልጥ ወዳለ የውትድርና ስልጠና ያስገቡት ሀገሪቱ ከተገነጠለች ከ3 ዓመታት በኋላ ነበር። ያለፉት 30 ዓመታት ኤርትራ ከሁሉም ጎረቤቶቿ ጋር የተዋጋችበት ነው። ከየመን፣ ከጅቡቲ፣ ከሱዳን፣ ከኢትዮጵያ ጋር መዋጋቷ ሳይበቃት በኮንጎና በሶማሊያ እርስ በርስ ጦርነት ላይም ወታደር አዝምታለች። በዚህም በርካታ ኤርትራውያን ለሞት ተዳርገዋል። የኤርትራ መንግስትን ሸሽተው ወታደራዊ ኑሮ ሰልችቷቸው አገራቸውን ጥለው የሚሰደዱና በባህር ላይ የሚሞቱ ኤርትራውያን አሃዝም በዚህ ዓመት አሻቅቦ ነበር። አስተዛዛቢው ነገር እነዚህ ስደተኞችን በተመለከተ የኤርትራ መንግስት የሚሰጠው ምላሽ ነው። አንድ ምሳሌ ላንሳ። ጥቅምት ወር 2013 በፈረንጆቹ አቆጣጠር 500 አካባቢ ኤርትራውያንን ያሳፈረችው መርከብ ሜዲትራኒያን ባህርን ባለችው ላምፔዱሳ ወደብ አካባቢ ሰጥማ 350 ኤርትራውያን በሞቱ ጊዜ የአቶ ኢሳያስ መንግስት የአፍሪካ ስደተኞች ወደ አውሮፓ ሊሻገሩ ሲሉ ጀልባቸው ተገልብጦ በሜዲትራኒያን ባህር አለቁ በማለት የራሱ ዜጎች መሆናቸውን በመካድ በቴሌቪዥኑ አስተጋባ። ድርጊቱ የተፈጸመው በአውሮፓ ክልል በመሆኑ ግን ዜናው ሰፊ የስርጭት ሽፋን አገኘ። ይህን ሳይወድ በግድ የራሱ ዜጎችን ለመቀበል ተገደደም። ያም ሆኖ ለኤርትራ ወጣቶች ፍልሰትና እልቂት ግንባር ቀደም ተጠያቂው የአሜሪካ መንግስት ነው በማለት ኃላፊነቱን ከራሱ አወረደም። አሜሪካን የሚያክል ታላቅ መንግስት አንዲት የወጠጤ ግንባር የምታክል የዕለት ጉርሷን የዓመት ልብሷን እንኳን ለመሸፈን ዳገት የሆነባት በዘመናችን የአፍሪካ North Korea ተብላ የምትጠራን ሀገር ምን ችግር ትፈጥርብኛለች ብላ ነው አሜሪካ እንቅልፍ አጥታ የሰው ኃይልና በጀት መድባ የኤርትራ ወጣቶች አገራቸውን እየጣሉ እንዲወጡ የምትደክመው ለሚለው ጥያቄ ግን መልስ አልነበራቸውም። አቶ ኢሳያስ ለጸብም ሆነ ለፍቅር እኩያቸውን አያውቁም። ኤርትራ ኩዌት አይደለች፣ ዘይት የላት፣ North Korea አይደለች፣ ኑክሌር ቦምብ የላት፣ ደቡብ ኮሪያ አይደለች፣ ቴክኖሎጂ የላት። በምኗ ነው የ5 ሚሊዮን ምስኪኖች ሀገር ኤርትራ የነጮቹን ቀልብ ልትስብ የምትችለው? ጂኦፖለቲካ ጦር ሰፈር፣ ቅብርጥሴ ወዘተ እንኳን እንዳይባል ያ ከቀዝቃዛው ጦርነት ጋር አብሮ የቀዘቀዘ ጉዳይ ነው። ፍሎሪዳ ላይ ቁጭ ተብሎ አፍጋኒስታን ላይ ያለ አሸባሪ በላፕቶፕ በአንድ click አፈርድሜ በምታበላበት ዘመን ሆነ ስለ ቃኘው station ማሰብ ተላላነት ነው ይላሉ ሻቢያዎች ለምን ታገሉ የሚል ጽሑፍ የጻፉ አቶ ለማ ኃይሌ። ኢሳያስ አፈወርቂ የተባለው ደመቀዝቃዛ ሰው ግን አሁንም አለ። አለባበሱን እንደ ሮድሪጎ ዱተርቴ አድርጎ፣ ጺሙን እንደ አዶልፍ ሂትለርና ቤኒቶ ሙሶሊኒ እየተቆረጠ ሀገረ ኤርትራን 30 ክረምቶችን ያክል አንቆራጠጠ። እርሱ የመራው ድርጅት ስሙን እየቀያየረ ህዝባዊ ግንባር ለዲሞክራሲና ፍትህ ከሚለው ላይ ደርሷል። በአረበኛ ሻቢያ ተብሎም ይጠራል። በተለይ ኢሳያስና ሻቢያ መሪነት ነጻ የወጣችው ኤርትራ በኢትዮጵያ ላይ ተኩስ ከፍታ ለመገንጠል በረሃ የወረደችው ደግሞ ልክ የዛሬ 60 ዓመት በዛሬዋ ቀን ነበር።